ሰላም ውድ የ YouTube channel ተከታታዮች፣ እንኳን በድጋሚ በሰላም መጣችሁ። ዛሬ ደግሞ የምናየው ስለ server ነው። Server ምን እንደሆነ፣ ስንት አይነት server እንዳለ እና ሁሉ ነገር ስለ server ማወቅ ያለባችሁን ነገሮች እዚህ ቪዲዮ ላይ ለማካተት ሞክራለሁ እና አብራችሁን ቆዩ። Okay, what is server ከሚለው እንጀምር። What is server? አሁን እኛ በብዛት server ሲባል ሰምተን እናውቃለን፣ እኛም እንላለን እና አዲስ አይደለም server የሚለው term ለሁላችንም ማለት ነው። ያው ግን exactly server ምንድን ነው የሚለውን እንይ እስቲ። So server define ሲደረግ የ hardware ወይም ደግሞ software component that accepts requests from client and give response ተብሎ define የሚደረገው ማለት ነው። Server የምንለው ምን ማለት ነው? ከ client ኦች ትዕዛዝን ተቀብሎ ከዛ ደግሞ ምላሽ የሚሰጠን ምንድነው? Server ይባላል። That can be hardware ም ሊሆን ይችላል፣ ሶፍትዌርም ሊሆን ይችላል ማለት ነው። እና okay፣ እዚህ ጋር client የምትለውን የማታውቁ ከሆነ client ማለት እኛ ነን request የሚያደርጉት ማለት ነው። Request ኡን የሚጠይቁት client ኦች ይባላሉ። አሁን ለምሳሌ እንደ example እንውሰድ። አሁን ለምሳሌ ይሄንን ቪዲዮ እናንተ እያያችሁ ነው አይደለ? ስለዚህ አሁን እኛ client ኦች ነን ማለት ነው። ወደ YouTube server request እየላክን ቪዲዮን እያየን ነው አይደለ? ስለዚህ እናንተ client ትባላላችሁ ማለት ነው። Request ኡን የሚጠይቀው client ይባላል ብለን እሱን client ን define እናደርገው። ስለዚህ server ባጭሩ የሆነ hardware ወይ ደግሞ software component ነው። ከተለያዩ client ኦች request ወይ ደግሞ ትዕዛዝን ተቀብሎ ለእነሱ ምላሽ የሚሰጥ server ይባላል ማለት ነው። ስለዚህ እንዴት ታስቡታላችሁ? የሆነ centralized የሆነ ማሽን ለሆነ specific purpose ስንጠቀመው ማለት ነው። ስለዚህ ስለ server ስናወራ የሆነ some powerful computer ወይም ደግሞ ስለ powerful computer software ስለሱ እያወራ እንደሆነ እወቁት ማለት ነው። So በአጭሩ server ን define ስናደርገው ይሄ ነው። ስለ server ደግሞ ሌላ ደስ የሚለው ነገር server normal እኛ የምንጠቀመው ላፕቶፕ የሆነ ስልክ ይሁን desktop ኣችንን እንደፈለግን ወደ server መቀየር እንችላለን። በትክክለኛው ሶፍትዌር በመጠቀም ወደ server መቀየር እንችላለን። ማንኛውንም ኮምፒውተር ማለት ነው። እና አሁን ለምሳሌ ላፕቶፓችንን ወደ file server ቀይረን ከሱ ላይ በስልካችን ሆነ በሌላ ላፕቶፕም ሆነ በ desktop ፋይሎችን access ማድረግ እንችላለን። እና server ያን ያህል complicated እንዳልሆነ እና normal እንደ ኮምፒውተር እንደሆነ እንድታውቁ ፈልጌ ነው። ግን ደግሞ ከ server የሚለየው፣ ከ server ኮምፒውተሮች የሚለየው አሁን የኛ ordinary laptop ወይ ደግሞ normal ላፕቶፖች ትልልቅ large task ኦችን መስራት አይችሉም። ወይ ደግሞ አሁን ብዙ device connect ሲያደርግ ምናምን ወይ ደግሞ አዎ እንደዛው ብዙ device ኦችን connect ሲያደርጉ በአንድ ጊዜ response ላይሰጡን ይችላሉ፣ የኛ ordinary ላፕቶፖች ማለት ነው። ግን ለ server ተብለው የሚሰሩ ላፕቶፖች ከሆኑ፣ ለ server ተብለው የሚሰሩ ላፕቶፖች ከሆኑ ከእኛ ordinary laptop የበለጠ hardware component ኣቸው ማለትም RAM ኣቸው፣ CPU ዋቸው፣ storage ኣቸውም ሆነ ከእኛ ordinary laptop ለየት ይላል። So ለምሳሌ አሁን server ኮምፒውተሮች የሚጠቀሙት RAM ECC RAM ይባላል። So እሱ ምን ማለት ነው? Error correcting RAM ይባላል ማለት ነው። እሱ እኛ ከምንጠቀመው RAM ለየት ያለ ለ server ኮምፒውተሮች የሚጠቀሙት የ RAM አይነት ነው። ECC RAM ይባላል ማለት ነው። CPU ዋቸውም እኛ የምንጠቀመው CPU አይነት አይደለም። እንደነ Intel ምናምን ሳይሆን ለ server ተብሎ የሚመረቱ ለየት ያሉ ሶፍትዌሮች አሉ። ስለዚህ server ኮምፒውተሮች እና hard disk ኣቸውም እንዳልኳችሁ የረሳሁት hard disk ኣቸውም እኛ hard disk አንድ hard disk አይደል ያለን፣ server ኮምፒውተሮች ደግሞ multiple hard disk፣ ብዙ hard disk ኦች ነው ያላቸው። ብዙ hard disk ኦች ነው ያላቸው። ስለዚህ እኛ ከምንጠቀመው ordinary laptop ለየት ይላሉ ማለት ነው፣ server ኮምፒውተሮች ማለት ነው። Types of server ወይ ደግሞ ስንት አይነት server አለ? ይሄ የምነግራችሁ አሁን based on purpose ኣቸው ነው። Server ኦች እንደ purpose ኣቸው ይከፋፈላሉ። አሁን ለምሳሌ web server የሚባል አለ።
File server፣ email server ወይ ደግሞ mail server፣ database server፣ application server፣ ብዙ አይነት ሌሎችም የ server አይነቶች አሉ። ግን እኔ ለምሳሌ ያህል ነው እነዚህን የጠቀስኳቸው። እና እያንዳንዱ ምንድን የሚያደርጉት፣ አሁን ለምሳሌ web server ከሆነ፣ server ኣችን web server ከሆነ ምንድን ነው የሚያደርገው? ለ web page ኦች ምላሽ ይሰጣል ማለት ነው፣ ወይ ደግሞ response ይሰጣል። እኛ አሁን በ web browser ኣችን እንትን ስናደርግ፣ browse ስናደርግ web server ነው ለእኛ response የሚሰጠን ማለት ነው። Web server ይባላል እሱ። File server ደግሞ ከስሙ እንደምናየው ፋይሎችን storage ያደርግልናል ወይ ደግሞ እሱ ላይ ያሉትን retrieve ማድረግ ወደ እኛ ማምጣት እንችላለን። File server የሚባለው እሱ ነው። እና file server access የምናደርገው ከ server ኣችን ጋር አንድ አይነት ኔትወርክ ከሆንን ማለት ነው። File server፣ mail server ወይ ደግሞ email server ደግሞ እሱም ከስሙ እንደምናየው email ን send ማድረግ እና receive የምናደርግበት server ነው። Database server ም እንደዛው ስለ database management፣ application server ደግሞ application ፕሮግራሞች ስንጠቀም response የሚሰጠን server ነው ማለት ነው። እና የ server type ኦች ይህንን ይመስላሉ። ለምሳሌ ያህል ነው የገለጽኳቸው፣ ግን ሌሎችም ከዚህ በተጨማሪም ማየት ትችላላችሁ። በመጨረሻም ስለ server አንዳንድ tip ኦች፣ ማወቅ ያለባችሁ ነገሮች ነው የምነግራችሁ። የመጀመሪያው server ኦች 24 ሰዓት ነው run ማድረግ ያለባቸው። 24 ሰዓት ግዴታ መስራት አለባቸው። ምክንያቱም አንድ server ከተቋረጠ user ኦቹ ምንም አይነት ነገር መጠቀም አይችሉም። አሁን እንደ ምሳሌ የ Google server መስራት ካቆመ ወይ የ YouTube server፣ የፌስቡክ server ም ሆነ የአማዞን server ም ሆነ መስራት ካቆመ እኛ ምንም አይነት access ማድረግ አንችልም። ስለዚህ የእነሱ server ግዴታ 24 ሰዓት ሙሉ run ማድረግ አለበት ማለት ነው። Run ማድረግ አለበት። ለዛ ነው ሁሌ እኛ access ኡን እያገኘን ያለነው ማለት ነው እንጂ አሁን እንደ አጋጣሚ ሆኖ server ኣቸው መስራት ካቆመ እኛ ምንም አይነት access ማግኘት አንችልም ማለት ነው። ሁለተኛው ደግሞ ቋሚ የሆነ power supply ያስፈልገዋል። ይሄ እንዳልኳችሁ ነው፣ 24 ሰዓት run ማድረግ ስላለበት server ኣችንን በበቂ የሆነ power supply ያስፈልገናል ማለት ነው እንዳይቆ። ሶስተኛውና የመጨረሻው ደግሞ ወሳኙ፣ ቅድም የ server ኮምፒውተሮች multiple hard disk፣ ብዙ hard disk አላቸው። እንደ normal ኮምፒውተሮች ሳይሆኑ server ኮምፒውተሮች ተጨማሪ ብዙ hard disk አላቸው ብለን አይተናል አይደል? አሁን server ኮምፒውተሮች የሚሰሩት RAID የሚባል አለ። RAID የሚባል virtual disk አለ። እሱ ምንድነው የሚያደርገው? RAID ማለት ራሱ ስንተነትነው redundant array of independent disks ይባላል። ይሄ RAID የሚለውን term ስንተነትነው ማለት ነው። So እሱ ምንድነው የሚያደርገው? እነዛ multiple hard disk ኦችን ወይም ብዙ hard disk ኡን አንድ ላይ combine ያደርግና እንደ ብዙ storage ያደርገዋል ማለት ነው። ብዙ storage እንዲኖረን ያደርገዋል። እና አሁን ደግሞ በተጨማሪ አንደኛው hard disk፣ አንደኛው disk fail ካደረገ ለእሱ ላይ ያሉት ፋይሎች ወደዛኛው backup ሆኖ ይቀመጥልናል። ስለዚህ hard disk ኦች፣ sorry፣ server ኮምፒውተሮች hard disk ኣቸው fail አያደርግብንም ማለት ነው። አሁን አንደኛው hard disk ላይ ያለው ፋይል ምናልባት corrupt ቢሆን ይሄ በ RAID የሚለው አማካኝነት ወደ ሌላኛው hard disk ያልፋል። So ይህንን ይመስላል ስለ server። አመሰግናለሁ። ቪዲዮ ከተመቻችሁ subscribe፣ like አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት።
That I'm invisible.